ቅድም እንዳልነው ከሃይማኖት በላይ 2000 ዓመት የቆየን ቀኖና ልክ ብልጽግናን ኢህአዴግን አፍርሶ ብልጽግናን እንደመመስረት አድርገው ነው የሚያዩት። እንግዲህ እኔ የጤና ባለሙያ ነኝና ሶስት የሚታይባቸውን የአእምሮ እክል ምልክቶች እናገራለሁ። ግን የሚገርመው እኔ ይሄ ነርሱ ይህንን ማብራራው እሳቸው በአእምሮ ሐኪሞች ተከበው ነው። ዶክተር ምህረት ደበበ እና ዶክተር ፕሮፌሰር መስፍን አርአያ የኢትዮጵያ የአእምሮ ጤና ሕክምና ውስጥ አሉ የሚባሉ ሰዎች ናቸው እሳቸው ጋር የሚውሉ። እንደውም ፕሮፌሰሩ አገር ማከማለሁ እያሉ ነው እንደምናየው አይደል? ግን ሰውየው ምን ይታይባቸዋል? ይሄ ለታሪክ ስለሚቀመጥ ነው የምነግርህ። የመጀመሪያው delusion of grandiosity የምንለው አይነት የ psychiatric disorder problem አለባቸው። ራስን ከላይ አድርጎ ማሰብ ቅድም እንዳልነው ከሃይማኖት በላይ 2000 ዓመት የቆየን ቀኖና ልክ ብልጽግናን ኢህአዴግን አፍርሶ ብልጽግናን እንደመመስረት አድርገው ነው የሚያዩት እሳቸው። እቺ ቤተ ክርስቲያን በስንት ፈተና እንዳለፈች አያውቁም። ሰምቶ እኮ ሊሆን ይችላል፣ ግን ረሱት። መጀመሪያ ተንበርክከው የገቡባትን ቤተ ክርስቲያን አሁን ከነጫማ ሰው እየላኩባት ነው። ይሄ ምንድን ነው? Delusion of grandiosity። ይሄ አይደለም የበሽታቸው ምልክት። አርቲስቶችን ሰብስበው ኖታ ያስተምሩ ነበር። የዩኒቨርሲቲ መምህራንን ሰብስበው lecture ይሰጡ ነበር። የሙስሊም አባቶችን ሰብስበው ስለ ቁርአን ተፍሲር ያስተምሩ ነበር። ፕሮቴስታንቶችን ሰብስበው ስለ ወንጌል ይሰብኩ ነበር። ከመካከላቸው አዋቂ ሰው ጠፍቶ እኮ አይደለም። የሰውየው ፍላጎት ግን ምንድን ነው? ከላይ ሆኖ መታየት። በነገራችን ላይ ከላይ ሆነ ለመታየት የምትፈልገው ከታች የጎደለ ነገር ሲኖር ነው። ስለዚህ እሳቸው የ delusion of grandiosity ሰለባ ናቸው። ሁለተኛውስ bipolar disorder የምንለው የ psychiatric problem አይነት አለ። እሱ ምንድን ነው? Mood ህ ይቀያየራል። የሆነ ሰዓት የሆነ ሰዓት mood ህ በ positive ነገር ከፍ ይልና መልካም ነገር ታደርጋለህ።
Mood swings።
የሆነ ሰዓት ሲሆን ተቃራኒ። ለምሳሌ የሆነ ሰዓት ተንበርክከው የአሮጊት ቤት አፍርሰው ሲሰሩ ታያቸዋለህ። የሆነ ሰዓት ጥቅል ጎመን ለአሮጊቶች ሲሰጡ ታያለህ፣ ለድሆች ሲያበሉ ታያለህ። የሆነ ሰዓትስ ለገጣፎ ስትሄድ የመነኩሴ ቤት ሲያፈርሱ ታገኛቸዋለህ። የሆነ ቦታ ስትሄድ ደግሞ አንድ ቤተሰብ ከነምናምኑ አልቆ ሲጠየቁ ምን ይላሉ? አሜሪካም ሰው ይሞታል ይለዋል። የሆነ ሰዓት በጣም ሰበው፣ የሆነ ሰዓት ደግሞ በጣም irrational ሆኖ ሲመጡ ታገኛቸዋለህ። ይሄን ከምን ትወስደዋለህ? Psychiatric problem ነው። ሶስተኛውስ ብዙ ጊዜ በህፃን የሚከሰት attention deficit hyperactive disorder የምንለው አለ። Attention ኣቸው ትኩረት የመቀነስና በጣም የመንቀዥቀዥ አይነት ባህሪ ነው። እንደ በዚህ ዓመት ብቻ እንያቸው። ወለጋ ደም ፈሰሰ። ያ ሁሉ ሰው ይቅርታ አልጠየቁም። ያ ሳያበቃ የት መጡ? አጣዬ እሳት አነደዱ። ያጣየው አላበቃም። ከአጣዬ በፊት ትምህርት ቤት ብሎ አዲስ አበባ ተማሪ ሲያሰቃዩ ከረሙ። ይህ አልበቃቸውም። ደግሞ የት ሄዱ? ድሬዳዋ የኔ ናት አሉ። ከዛ አጣዬን አነደዱ። አሁን የምታየው ደግሞ ኦርቶዶክስን አጠፋለሁ ብለው ግብ ግብ ላይ ናቸው። አንዱን እንኳን አይጨርሱትም። Attention deficit hyperactive disorder የምትለው በሽታ ሰለባ ናቸው።